ሰላም ለእናንተ ይሁን ቅዱሳን፣ በያላችሁበት ሰላምታ ይድረሳችሁ። እግዚአብሔርን ስለዚህ ቀን እጅግ አድርገን እናመሰግናለን። እስቲ እግዚአብሔር እንዲያስተምረን አብረን እንጸልይ። ዛሬ የምንማረው ትምህርት ከአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 9 ያለውን ክፍል አብረን እንማራለን። መንፈስ ቅዱስ ያስተምረናል። እንዲያስተምረን ደግሞ አብረን እንጸልይ። አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ስም ስለዚህ ጊዜ እናመሰግንሃለን። አንተ መልካም አምላክ ነህ። ስምህ ለዘላለም የተባረከ ይሁን። ስለረዳህን፣ በፊትህ የመሆን እድል ስለሰጠህን ጌታ ሆይ ተመስገን። ስለሰጠህን ሰላም፣ ስለሰጠህን ጤና ጌታ ሆይ፣ ስለሰጠህን ስለዚህ ውድ ጊዜ እጅግ አድርገን እናመሰግንሃለን። ጌታ መንፈስ ቅዱስ ሆይ፣ ቃልህን አስተምረን፣ ጊዜያችንን ባርክልን። ሁሉ ለስምህ ክብር ይሁን። በጌታ በመድኃኒታችን በኢየሱስ ክርስቶስ ሕያው ስም አሜን። ክብር ለጌታ ይሁን። የአንደኛ ቆሮንቶስ መልእክት ምዕራፍ 3 ላይ ያለውን ክፍል ከ1 እስከ 9 ያለውን ክፍል መጀመሪያ አነብና ከዛ በኋላ አብረን እንማራለን ማለት ነው። በጌታ ስም አነበዋለሁ። እኔም ወንድሞች ሆይ፣ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ፣ ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሌላውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እኔ ተከልኩ፣ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና ይላል ጳውሎስ። ጳውሎስ የቆሮንቶስን መልእክት የጻፈበት ሁለት ምክንያት አለ። የመጀመሪያው የቆሮንቶስን ቤተክርስቲያን የመሰረተው እሱ ነው። ስለ ቆሮንቶስ በምዕራፍ 1 ከቁጥር 10 ጀምሮ፣ ምዕራፍ 1 ቁጥር 11 ላይ፣ ቁጥር 11 ላይ ወንድሞች ሆይ፣ በመካከላችሁ ክርክር እንዳለ ስለ እናንተ የቀለዌ ቤተሰቦች አስታውቀውኛልና ይላልና ጳውሎስ ይህንን መልእክት የጻፈበት የመጀመሪያው ምክንያት ስለ ቤተክርስቲያኒቷ ስላለችበት ሁኔታ የቀለዌ ቤተሰቦች ሄደው ሪፖርት ስላቀረቡለት ነው እና ስለሰማው ሪፖርት ያንን ለዛ ምላሽ ለመስጠት ነው። ሁለተኛው የተጠየቀው ጥያቄ አለ። ለዛ ጥያቄ መልስ ለመስጠት ነው የጻፈው። እና ይሄ በመጀመሪያ ጳውሎስ የሰጠው ምላሽ በተለይ በቤተክርስቲያኒቷ ውስጥ ስላለው፣ ቤተክርስቲያኒቷ በጣም ብዙ አይነት ችግር ነበረባት እና ከችግሮቿ መካከል የመጀመሪያው እና በቅድሚያ ጳውሎስ ሊናገርበት የፈለገው ሀሳብ በመካከላቸው የመለያየት ችግር ነበረ እና ቅድሚያ የሰጠው ጳውሎስ ለዚህ ችግር መፍትሄ ለማግኘት፣ ምክንያቱም በአንድ ቤተክርስቲያን ውስጥ የመለያየት ችግር ካለ ከዛ በኋላ ስለ ቅድስና ማስተማር፣ ስለ ወንጌል ማስተማር፣ ስለ ደቀ መዝሙርነት ማስተማር ትርጉም አይኖረውም መለያየት ካለ። ስለዚህ በቅድሚያ መፍትሄ ሊያገኝ የሚገባው ችግር ይህንን የመለያየት ችግር ወደ አንድነት የማምጣት ነገር ነው። ስለዚህ መጀመሪያ ጳውሎስ ይህንን የመለያየትን ችግር ነው መፍታት የፈለገው። ከዛ በኋላ ብዙ ችግሮች አሉባት ቤተክርስቲያኒቷ። የጸጋ ስጦታ አጠቃቀም፣ የጋብቻ ጥያቄ ችግር አለ። ብዙ አይነት ችግሮች አሉባት። ጣዖት የማምለክ ችግር አለ። እነዛን ችግሮች መፍትሄ ለማግኘት ወይም ደግሞ እነዛን ችግሮች solve ለማድረግ መጀመሪያ ጳውሎስ በቤተክርስቲያኒቷ ያለውን የመለያየትን ችግር ነው ሲያነሳ የምናየው ማለት ነው። እና በዚህ ክፍል ላይም እንግዲህ በተለይ የጳውሎስ አቀራረብ የቆሮንቶስን ቤተክርስቲያን ችግር የመፍታት ዘዴ ወይም ደግሞ approach ኡን በምናይበት ጊዜ ችግሮቹን በቀጥታ ለምን እንዲህ ያደረጋችሁ፣ ለምን እንዲህ ሆነ ከማለቱ በፊት ጳውሎስ የችግሩ ምንጭ ምን እንደሆነ ተረድቷል ጳውሎስ። የችግራቸው ምንጭ እዚህ ጋር እንደምናየው ሕፃንነት እንደሆነ፣ አለማደግ እንደሆነ እንመለከታለን ማለት ነው። በዚህ በምዕራፍ 3 ቁጥር 1 ላይ ጳውሎስ ምን እያለ ነው የሚጀምረው? እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም ነው የሚላቸው። እነዚህ ክርስቲያኖች የቆሮንቶስ ክርስቲያኖች ክርስቶስን አምነው ዳግም የተወለዱ፣ በመንፈስ ቅዱስ የተወለዱ፣ በመንፈስ ቅዱስ የተሞሉ፣ የመንፈስ ቅዱስ ስጦታን የተቀበሉ ቅዱሳን ናቸው። በቤተ ክርስቲያን ውስጥ ያሉ ክርስቲያኖች ናቸው። ነገር ግን መንፈሳዊ ፖዚሽናቸውን ሲናገር ጳውሎስ ምንድን ነው የሚላቸው? ሕፃናት ናችሁ፣ በክርስቶስ ሕፃናት ናችሁ ነው የሚላቸው። እንደ ሕፃናት እንደ መንፈሳዊ ሰው ሳይሆን እንደ መንፈሳዊ ሰው ልናገራችሁ አልቻልኩም ነው የሚላቸው። ሕፃናት ናችሁ ነው የሚላቸው እና በቀጥታ የእነሱን ማንነት በግልጽ ቋንቋ ጳውሎስ ሕፃናት ናችሁ ወይም ስጋውያን ናችሁ ብሎ ይናገራቸዋል። እና እንግዲህ በዚህ ክፍል ላይ እንደምናየው የስጋዊነታቸው ሕፃናት በክርስቶስ ሕፃናት የመሆናቸው መገለጫ ወይም ደግሞ ውጤቱን ስናይ ጳውሎስ አንደኛ ጽኑ መብል መብላት አትችሉም ይላቸዋል። ጽኑ መብል መብላት አይችሉም። እንደገናም ደግሞ ሕፃንነታቸው መገለጫው ሌላው ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደለምን ይላል እና የነዚህ ሰዎች ሕይወት ክርክር አለባቸው፣ ቅናት አለባቸው። በዚህ ምክንያት መለያየት አለባቸው እና የተለያዩባቸው ወይም ደግሞ የመለያየታቸው ምክንያቶች ደግሞ ራሳቸውን በተለያዩ አገልጋዮች ጀርባ በማሰለፍ አንዱ የሌላው አገልጋይ ተከታይ ነው፣ ሌላው ደግሞ የሌላ አገልጋይ ተከታይ ነው። ይህንን ሀሳብ ጳውሎስ ሲናገር በተለይ በቤተክርስቲያኒቷ ውስጥ ስላለው መለያየት ሲናገር ምንድን ነው የሚላቸው? ምዕራፍ 1 ቁጥር 11 ላይ 12 ላይ እያንዳንዱ እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ፣ እኔስ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ ነው የሚላቸው። አንዱ የአጵሎስ ነኝ ይላል፣ ሌላው የጳውሎስ ነኝ ይላል። ይሄ ማለት ምን ማለት ነው? አንዳንዱ የጳውሎስ ተከታይ ነው፣ ጳውሎስን አድናቂ ነው። ሌላው ደግሞ አጵሎስን አድናቂና ተከታይ ነው። ሌላው ደግሞ ኬፋን የሚከተል ነው። ሌላው ደግሞ እኔ የክርስቶስ ተከታይ ነኝ የሚል ነው እና group የሆነ grouping ነገር ይታያል በቤተ ክርስቲያኒቷ ውስጥ መከፋፈል ይታያል ማለት ነው እና በአገልጋዮቻቸው ምክንያት ራሳቸውን ከፋፍለው ነው የምናየው። አገልጋዮቹ እንዲከፋፈሉ አላደረጓቸውም። ነገር ግን ራሳቸው የቆሮንቶስ ክርስቲያኖች የክርስቶስ ተከታይ ከመሆን ይልቅ ያዳናቸውን ክርስቶስን ከመከተል ይልቅ አገልጋዮችን መከተል እና ከአገልጋዮች ጀርባ መሆን የመረጡ ይመስላል። ደግሞም ነው እና ጳውሎስ ሲነቅፋቸው ጳውሎስ ስለእናንተ ተሰቅሏል ወይ ይላቸዋል። ስለዚህ ወደ ኋላ ነው የሚመልሳቸው፣ ወደ ዳኑበት እውነት ነው የሚመልሳቸው። ማን ነው ተሰቅሎ ያዳናችሁ? ማን ነው የሞተላችሁ? ጳውሎስ ስለእናንተ ተሰቅሏል? በጳውሎስ ስምስ ተጠምቃችኋል? እያለ ሌላው ደግሞ ክርስቶስስ ተከፍሏል ብሎ መልሱ ያለበት ጥያቄ ነው የሚጠይቃቸው። መልስ ያለበት ጥያቄ። በዚህ በሚጠይቃቸው ጥያቄ ውስጥ መልሱ እዛ ውስጥ ነው ያለው። ክርስቶስ ተከፍሏል አልተከፈለም ነው። ጳውሎስ ለእናንተ ተሰቅሏል አልተሰቀለም። ስለዚህ ወደ ትክክለኛው ነገር ወደ ዳኑበት እንደውም ጳውሎስ መጠራታችሁን ተመልከቱ ሁሉ ብሎ ይነግራቸዋል። እንዴት እንደተጠሩም ያስታውሳቸዋል። እና የቆሮንቶስ ክርስቲያኖች ያሉበት መንፈሳዊ ማንነት ሕፃናት መሆናቸው በግልጽ ቋንቋ ጳውሎስ ይናገራል። ምልክቱ ቅናት አለባቸው። እነዚህ ሰዎች መለያየት ብቻ አይደለም፣ group መፍጠራቸው ብቻ አይደለም። በአንድ ቤተክርስቲያን ውስጥ ያመልካሉ። በአንድ ቤተክርስቲያን ውስጥ ነው ያሉት፣ ግን የተለያየ ልብ ያላቸው፣ የተለያየ አመለካከት ያላቸው ናቸው። የተከፋፈሉ ናቸው። መለያየት ብቻም ሳይሆን ደግሞ ቅናት አለ በመካከላቸው።
ቅናት ብቻም ሳይሆን ደግሞ ይኸው የእግዚአብሔር ቃል በግልጽ እንደሚናገር ክርክር አለ በመካከላቸው እና እንዲህ አይነት መለያየት ውስጥ ባለበት ሁኔታ ጳውሎስ እነዚህ ሰዎች ያሉበት ሁኔታ በጣም አደገኛ ሁኔታ፣ ሕፃንነት ወይም ደግሞ ስጋዊነት እንደሆነ ግልጥ አድርጎ እየነገራቸው ነው። ምንድነው ሊያስተላልፈው የፈለገው መልእክት ጳውሎስ ለእነዚህ ሰዎች? የእያንዳንዱ የአገልጋዮች ኃላፊነት ወይም ደግሞ አገልጋዮች ምን አይነት ድርሻ እንዳላቸው በቤተ ክርስቲያን ውስጥ እነዚህ ቅዱሳን እነዚህ የቆሮንቶስ ክርስቲያኖች የተረዱ አይመስልም። አንዱ ችግራቸው ይሄ ነው። ያለማደጋቸው። እንግዲህ አለማደግ ምን ያህል ተደራራቢ ችግሮችን በቅዱሳን ሕይወት ውስጥ ወይም በቤተ ክርስቲያን ውስጥ ይዞ እንደሚመጣ ልንረዳ እንችላለን። ያለማደግ ውጤት አንደኛ የአገልጋዮች ድርሻ ምን እንደሆነ አልተረዱም። አገልጋይነት በራሱ ምን ማለት እንደሆነ የተረዱ አይመስልም። ለዚህ ነው ጳውሎስ አገልጋዮች እግዚአብሔር በሰጣቸው ጸጋ ያገለግላሉ። ለምሳሌ አጵሎስ እንግዲህ ምንድን ነው ይላቸዋል። ጳውሎስስ ምንድን ነው? ስለነዚህ አገልጋዮች ኃላፊነት ነው እያስረዳቸው ያለው። በእነርሱ እጅ ያመናችሁ እነሱ ምንድን ናቸው ይላል? አገልጋዮች ናቸው፣ ባሪያዎች ናቸው። እንደተሰጣቸው ያገለግላሉ። እግዚአብሔር እንደሰጣቸው ያገለግላሉ። ከነሱ የሆነ ምንም ነገር የለም። ከነሱ የሆነ ምንም የተፈጠረ ነገር የለም። የሚያገለግሉበት ጸጋ እግዚአብሔር የሰጣቸው ጸጋ ነው። እነሱ አገልጋዮች ናቸው፣ ባሪያዎች ናቸው ብሎ ነው የሚነግራቸው እና ስለ አገልጋይ ማንነት ነው የሚነግራቸው። አገልጋይ ማለት ምን አይነት እንደሆነ ነው የሚነግራቸው። እኔ ተከልኩኝ አለ ጳውሎስ። ምክንያቱም ቤተክርስቲያኒቷን የመሰረተው፣ ወንጌል ለነሱ የሰበከላቸው፣ የመሰከረላቸው፣ ወደ ጌታ ያመጣቸው እሱ በመሆኑ እኔ ተከልኩ። ከዛስ አጵሎስ አጠጣ። አጵሎስ ደግሞ እነዚህን ቅዱሳን በማስተማር ጸጋ ሲያገለግላቸው ነበር ማለት ነው። እንግዲያስ የሚያሳድግ እግዚአብሔር እንጂ ብሎ ይናገራል። የሚያሳድገው እግዚአብሔር ነው ነው የሚላቸው። ጳውሎስ ተከለ፣ አጵሎስ አጠጣ። እኔ ብተክል ጳውሎስ ቢያጠጣ የሚያሳድገው የህይወት ባለቤት የሆነው ያዳናቸው የሞተላቸው እግዚአብሔር ኢየሱስ ክርስቶስ እግዚአብሔር ነበር የሚያሳድጋቸው። አሳዳጊው እግዚአብሔር ነው። ስለዚህ የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ። እኛ ደግሞ አገልጋዮች አብረን ነው የምንሰራው ነው የሚላቸው። አብረን የምንሰራ እኔና አጵሎስ አብረን የምንሰራ አገልጋዮች ነን ነው የሚላቸው። ስለ አገልግሎት ትክክለኛ መረዳት፣ ትክክለኛ እይታ እንዲኖራቸው ጳውሎስ እያረመ ነው የሚነግራቸው። እንግዲህ እነዚህ ሰዎች የመለያየታቸው ምክንያት የቅናት፣ የክርክር እንደዚህ የመሆናቸው ምክንያት ያለማደጋቸው ምክንያት ነው። አለማደግ እንግዲህ ምን ያህል ከባድ ችግር እንደሆነ በቤተ ክርስቲያን ውስጥ አለማደግ ብዙ አሉታዊ ተጽዕኖ በቅዱሳን ህብረት ላይ፣ በቅዱሳን አንድነት ላይ የቤተ ክርስቲያንን አንድነት የሚያፈርስ መለያየትን የሚያመጣ መሆኑን በጣም ልንረዳ እንችላለን ከዚህ ክፍል ማለት ነው። ስለዚህ ጳውሎስ ሕፃናት ናችሁ አላደጋችሁም እያላቸው ነው። ሕፃንነት ለጊዜው አስደሳች ሊሆን ይችላል፣ መልካም ነገር ሊሆን ይችላል። መወለድ መልካም ነው። ከመወለድ በኋላ ደግሞ ሕፃንነት አለ። ያ የሕፃንነት እድሜ ደግሞ ሕፃንነት ከቆየ ጤናማነት አይደለም። ሰው በተወለደበት እንደ እድሜው መጠን ማደግ ይኖርበታል። የእድገቱን ደግሞ ልዩነት መኖር አለበት ማለት ነው። ከትላንት ዛሬ ተሽሎ መገኘት አለበት። እነዚህ ሰዎች በዳኑበት ጸጋ አላደጉም። በክርስቶስ ኢየሱስ በጸጋ የዳኑ ሰዎች ናቸው። ነገር ግን በተቀበሉት ጸጋ፣ በዳኑበት ጸጋ በዛው መጠን ማደግ ስላልቻሉ መንፈሳዊ ድካም ውስጥ፣ መንፈሳዊ ሕፃንነት ውስጥ ይገኛሉ ማለት ነው። ስለዚህ ይሄ መንፈሳዊ ሕፃንነታቸው አለማደጋቸው ደግሞ ለመለያየት ምክንያት ሆኗቸዋል። የክርስቶስ ተከታይ መሆናቸውን ትተው ያዳናቸውን ጌታ፣ የሞተላቸውን ጌታ፣ ከጨለማ ወደሚደነቅ ብርሃን የጠራቸውን ጌታ እሱን መከተል ትተው አገልጋይ ተከታዮች ሲሆኑ እናያለን። አገልጋይ አድናቂዎች ሲሆኑ እናያለን። እና ይሄ ደግሞ በቤተ ክርስቲያን ላይ ትልቅ ቤተክርስቲያንን የሚከፍል፣ ቤተክርስቲያንን የሚበታተን፣ እግዚአብሔር ለቤተክርስቲያን ያዘጋጀውን የሚያፈሰውን ጸጋ በትክክል ቤተክርስቲያን እንዳትጠቀም የሚያደርጋት፣ ቤተክርስቲያን የሰጣትን እግዚአብሔር የሰጣትን አገልግሎት የብርሃንና የጨው አገልግሎት እንደሚገባ እንዳታገለግል የሚያደርጋት ችግር ነው። የመለያየት ችግር በጣም አደገኛ ችግር ነው። ጥሪያቸው ራሱ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ ጳውሎስ ሲናገራቸው ምንድን ነው የሚላቸው? ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው ላይ የተጠሩት ወደ ልጁ ወደ ኢየሱስ ክርስቶስ ህብረት ነው። ወደ አካል ነው የተጠሩት፣ ወደ ክርስቶስ ነው የተጠሩት እና ወደ ክርስቶስ አካል፣ በክርስቶስ አካል ውስጥ ደግሞ እነሱ ብልቶች ናቸው፣ አንድ ናቸው። ስለዚህ ወደ አንድነት ነው፣ ከክርስቶስ ጋር አንድ ለመሆን እርስ በርስም አንድ ለመሆን ነው የተጠሩት። ወደ ህብረት ነው የተጠሩት። የጥሪያቸው አይነት ወይም ደግሞ የጥሪያቸው ምንነት ምንድን ነው? ህብረት ነው። ስለዚህ ይሄ ደግሞ ያለማደጋቸው ምክንያት ቤተክርስቲያንን የሚከፍልና መለያየትን የሚያመጣ፣ ከጥሪያቸው በተቃራኒ እንዲኖሩ የሚያደርግ፣ ጥሪያቸውን አፌክት የሚያደርግ ወይም ደግሞ ለተጠሩበት እውነት እንዳይኖሩ የሚያደርግ፣ እግዚአብሔር ለሚፈልጋቸው ሀሳብና ፈቃድ እንዳይኖሩ የሚያደርግ፣ ከዛ በተቃራኒ እግዚአብሔርን የሚያሳዝን፣ እግዚአብሔር እነሱን ወደ እግዚአብሔር መንግስት ለጠራበት ዋና ሀሳብ እንዳይኖሩና እግዚአብሔርን እንዳያገለግሉ፣ እግዚአብሔርን ደስ የሚያሰኝ ህይወት እንዳይኖሩ፣ እግዚአብሔርም ለቤተክርስቲያን ያቀደውን ያሰበውን ሀሳብ ወይም ደግሞ ጸጋ እግዚአብሔር በቤተክርስቲያን ላይ እንዳያፈስ፣ ቤተክርስቲያኒቷ አድጋ ፍሬ እንዳታፈራ፣ የተሰጣትን መለኮታዊ ኃላፊነት የብርሃን አገልግሎት ለሌሎች በአህዛብ መካከል ነው ያሉት እነዚህ ሰዎች እና ለአህዛብ በአካባቢያቸው ላሉ ላልዳኑ ሰዎች ብርሃን እንዳይሆኑ፣ ጨው እንዳይሆኑ፣ የጨውና የብርሃን አገልግሎታቸውን እንዳያገለግሉ ነው የሚያደርጋቸው። ስለዚህ ጳውሎስ በጣም አስረግጦ የሚነግራቸው ህፃናት ናችሁ፣ ሰዎች ብቻ መሆናችሁ እንደውም አይደላችሁም። እግዚአብሔር በክርስቶስ ኢየሱስ ከሰጣቸው መንፈሳዊ level ወርደው ሰው ብቻ መንፈሳዊ መሆናቸው ቀርቶ ሰዎች ብቻ ተራ ሰዎች መሆናችሁ አይደለም ወይ ይላቸዋል። እና በጣም የሚገርም ነገር ነው። እያንዳንዱ ሰው ወይም ደግሞ አገልጋይ እንደተሰጠው እንደሚያገለግልና ደሞዙን ደግሞ በተሰጠው በደከመበት ድካም በሰራበት ስራ ደግሞ አንድ ቀን ሽልማት እንደሚኖረው ደሞዝ እንደሚቀበል ይናገራል። እና እናንተ የእግዚአብሔር እርሻ ናችሁ ይላቸዋል። እንደ እግዚአብሔር እርሻ ወይም ደግሞ እንደ እግዚአብሔር ህንፃ፣ የእግዚአብሔር ህንፃ ናችሁ ይላቸዋል። እኛ አብረን ነው የምንሰራው። ከአጵሎስ ጋር እኔ ተክላለሁ፣ እሱ ያንጻል፣ ሁሉም እንደተሰጠው ያገለግላል እያላቸው ነው የሚናገራቸውና እግዚአብሔር ይመስገን። እንግዲህ ጳውሎስ በዛ ጊዜ ለቆሮንቶስ ክርስቲያኖች ይህንን መልእክት ሲጽፍላቸው ካሉበት ችግር የሚያወጣ ቃል ነበር። ይሄ ቃል ጠቅሟቸዋል። ዛሬም ለኛ ዘመን ተሻጋሪ የሆነው ይሄ የእግዚአብሔር ቃል ለኛ ደግሞ የሚጠቅመን ቃል ነው። ካለንበት ችግር ሊያወጣን የሚችል ኃይል ያለው ቃል ነው። ሕያው የእግዚአብሔር ቃል ነው። ራሳችንን በዚህ ውስጥ ማየት ይኖርብናል ማለት ነው። ምናልባት ራሳችንን ስናይ በመንፈሳዊ ሕፃንነት ውስጥ እንገኝ ይሆን? ዛሬም ክርክር ይኖርብን ይሆን? ቅናት ይኖርብን ይሆን? መለያየት አለ በመካከላችን? እንደ ቤተክርስቲያን አገልጋይስ አገልግሎታችን ድርሻችንን እናውቃለን?
ወይስ እኛ ከኛ ጀርባ ሰው አስከታዮች ነን? ሰዎች እኛን እንዲከተሉ ነው የምናደርገው ወይስ ሰዎችን ወደ ክርስቶስ ነው የምናመጣው? ክርስቶስን እንዲከተሉ ነው የምናደርገው? የክርስቶስ ደቀ መዝሙር እንዲሆኑ ነው የምናደርገው ወይስ የእኛ ደቀ መዝሙር እንዲሆኑ ነው የምናደርገው? ይሄ ለአገልጋዮችም ትልቅ መልእክት ይመስለኛል። ምልክቱ እዚህ ጋር ግልጽ ነው። ጳውሎስ የሕፃንነት ምልክት ጥል ነው ይላል። ቅናት፣ ክርክር ነው ይላል። ስጋዊነት ይላል። ያለማደግ ምልክት እና እነዚህ ነገሮች እንደ አገልጋይ ይታዩብናል፣ እንደ ቤተክርስቲያን ይታይብናል። በቤተክርስቲያን ውስጥ ይሄ የሚታይ ባህሪ አለ። ከዚህ የተነሳ መለያየት አለ። ራሳችንን በተለያዩ አገልጋዮች ጀርባ አሰልፈናል። የአገልጋዮች አድናቂዎች ነን ወይስ የጸጋውን ባለቤት እግዚአብሔርን ነው የምናደንቀው ነው? ወይስ አገልጋይ ተከታይ ነን ወይስ ክርስቶስን ነው የምንከተለው? የሞተልንን ክርስቶስን ነው የምንከተለው ወይስ አገልጋይ ነው የምንከተለው? ይሄንን በጣም ራሳችንን እንድናይበት እግዚአብሔር ይፈልጋል። በዚህ ዘመን ይሄንን ችግር በቤተክርስቲያን ውስጥ እናያለን። በጣም የምናስተውላቸው ብዙ ችግሮች አሉ በዚህ ዘመን። መንፈሳዊ ሕፃንነት አንድ ቦታ ብቻ አበቃም። ይሄ ችግር የመንፈሳዊ ሕፃንነት ችግር የቆሮንቶስ ክርስቲያኖችን ብቻ አይደለም የሚጎዳው፣ ወይም ደግሞ እኛን ብቻ አይደለም የሚጎዳው። አለማደጋችን፣ እኛ ካላደግን፣ በመንፈሳዊ ሕይወታችን የማናድግ ከሆነ፣ ክርስቶስ ካልገባን፣ የሞተልንን ጌታ የማንረዳ ከሆነ ችግሩ ወደ ቤተሰብ ነው የሚመጣው። ከዛ በኋላ ከቤተሰብ ደግሞ ወደ ቤተክርስቲያን፣ ከቤተክርስቲያን ደግሞ ወደ ማህበረሰብ ውስጥ እያደገ ተቀጣጣይነት አለው። የመንፈሳዊ እድገት ችግር የስነ ምግባር ጉድለት ችግር ስለሆነ በአንድ ግለሰብ ውስጥ ያለ የስነ ምግባር ጉድለት በቤተሰብ ላይ ቤተሰብን አፌክት ያደርጋል። በቤተሰብ ህይወት ላይ አሉታዊ ተጽዕኖ አለው ማለት ነው። ያ ቤተሰብ ደግሞ በዚህ ችግር ውስጥ ሲወድቅ ቤተክርስቲያን በእንደዚህ አይነት ችግር ውስጥ፣ ምክንያቱም ቤተሰብ የቤተክርስቲያን መሰረት ነው። በቤተክርስቲያን ውስጥ ይሄ ችግር በጣም ጎልቶ ይታያል ማለት ነው። ቤተክርስቲያን ደግሞ በመንፈሳዊ ሕፃንነት ውስጥ የምትሰነብት ከሆነ፣ የማታድግ ከሆነ፣ ቅድም እንዳልነው ነው፣ መንፈሳዊ እግዚአብሔር የሰጣትን ተልእኮዋን የምትዘነጋ ቤተክርስቲያን የጨውና የብርሃን አገልግሎቷን ማገልገል አትችልም። ለዛ ለተጠራችለት ለከበረው ጥሪ መኖር አትችልም ቤተክርስቲያን። ከዚህ የተነሳ ብርሃን መሆኗ አይቀርና ጨለማ ትሆናለች ማለት ነው። በውጭ ላሉ ሰዎች፣ በማህበረሰብ ውስጥ ባልዳኑ ማህበረሰብ ውስጥ ያሉ ሰዎች፣ ያልዳኑ አህዛብ አይተው ክርስቶስን አይተው በቤተክርስቲያን ኢየሱስን አይተው ወደ ቤተክርስቲያን ወይ ደግሞ ወደ ክርስቶስ መምጣት አይችሉም ማለት ነው። ወይም ቤተክርስቲያን ደግሞ ወደ ዓለም ሁሉ ሄዳ ወንጌልን ለፍጥረት ለመስበክ አቅምና ጉልበት አታገኝም በመንፈሳዊ ሕይወት ውድቀት ውስጥ ያለች ቤተክርስቲያን። ይሄ በጣም በዘመኑ በእኛ ዘመን የምናየው ችግር ነው። መልካም ምስክር ወይም የክርስቶስን ብርሃን፣ እናንተ የዓለም ብርሃን ናችሁ የሚለው እውነት፣ ብርሃን በብርሃን የተመሰለው ሕይወታችን ብርሃን ግልጽ ነው። ብርሃን የሚታይ ነው። ጨለማን ሁሉ የሚገፍ ነው። ጨለማን ማሸነፍ የሚችል አቅም ያለው ነው ብርሃን። የኛ ሕይወት የተመሰለው ብርሃን በሆነው በክርስቶስ ሕይወት ነው። ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ብሏል። እሱ የዓለም ብርሃን ስለሆነ እሱን በመቀበላችን በክርስቶስ ዳግም በመወለዳችን ይሄንን የብርሃን ሕይወትን ስለተቀበልን እናንተ የዓለም ብርሃን ናችሁ ብሎናል ጌታ ኢየሱስ። ይሄ ብርሃን ደግሞ የሚያበራው በጨለማ ነው። ስለዚህ ይሄ ብርሃን በመንፈሳዊ ሕፃንነት ውስጥ የምንሆን ከሆነ፣ የማናድግ ከሆነ ይሄ ብርሃን ቦግ ብሎ አይበራም ማለት ነው። በጨለማ ውስጥ መብራት እንዳይችል እናደርገዋለን ማለት ነው። ስለዚህ ኃጢአትን የመግለጥ፣ ኃጢአትን የመኮነን ህይወት ወይም የጽድቅ ህይወት አይኖረንም ማለት ነው በማህበረሰብ መካከል። ልክ በአሁኗ ዘመን ያለችዋን ቤተክርስቲያን ስናይ ምንም አቅም የላትም። ቤተክርስቲያን ተጽዕኖ ፈጣሪ አይደለችም በማህበረሰብ መካከል። የመልካም ስነ ምግባር ችግር በማህበረሰባችን ውስጥ በጣም በስፋት የሚታይበት ጊዜ ቢኖር ይሄ ጊዜ ነው።
ይሄንን ጊዜ ቤተክርስቲያን በጽድቅ የምትመላለስ ቤተክርስቲያን ተጽዕኖ ፈጣሪ መሆን ትችል ነበር፣ ግን ተጽዕኖ ፈጣሪ መሆን አልቻለም። ምክንያቱም እግዚአብሔር የሰጣትን የብርሃንን የከበረ አገልግሎት ጥላለች ቤተክርስቲያን በመንፈሳዊ ሕፃንነት ውስጥ ስለሆነች፣ ስጋዊ ስለሆነች ቤተክርስቲያን። እንግዲህ በአጠቃላይ ነው የምናገረው። ነገር ግን እግዚአብሔር ደግሞ ቅሬታዎች አሉት። በመንፈሳዊ ሕይወታቸው ማቹር የሆኑ የበሰሉ ደግሞ ክርስቲያኖች፣ የእግዚአብሔር መንፈሳዊ ነገር የገባቸው፣ በጽድቅ የሚኖሩ፣ የብርሃንና የጨው አገልግሎታቸውን የሚያገለግሉ ቅሬታዎች እግዚአብሔር አለው በዘመን መካከል። በአጠቃላይ ግን ስናይ የቤተ ክርስቲያንን ገጽታ ስናይ በመንፈሳዊ ሕፃንነት ውስጥ ያለች ቤተ ክርስቲያን እናያለን በዚህ ዘመን ማለት ነው። ችግሮቹ ቤተ ክርስቲያን ጋር ብቻ አይደለም የሚቀረው። የቤተ ክርስቲያን ችግር በማህበረሰብ ውስጥ ነው የሚንጸባረቀው። በማህበረሰብ ውስጥ ከፍተኛ የስነ ምግባር ብልሹነት፣ አመፅ፣ ኃጢአት፣ እርኩሰት ይታያል። መለያየት ይታያል። መከፋፈል ይታያል። መጣላት፣ እርስ በርስ መጋጨት ይታያል። የስጋ ስራ ተገልጦ በስፋት ይታያል ማለት ነው በሰዎች ህይወት ላይ። ይሄ የወንጌል አቅም በሰዎችን የመለወጥ ኃይል አይገለጥም። ምክንያቱም የወንጌል ኃይል ሁልጊዜ ለማዳን ስለሆነ ቤተክርስቲያን ይሄንን ለማዳን የሆነውን የወንጌልን ኃይል መግለጥ የማትችልበት ሁኔታ ውስጥ ትገባለች፣ ህፃን የሆነች ቤተክርስቲያን፣ የማታድግ ቤተክርስቲያን። ስለዚህ እግዚአብሔር በእውነት ህፃንነታችንን ሊያስወግድልን ይገባል። ራስ ወደሆነው ወደ ክርስቶስ ልናድግ ይገባል። ህፃንነት ጤናማነት አይደለም። ህፃንነት ለጊዜው ጤናማነት ነው፣ ግን ሲቆይ ህፃንነት ጤናማነት አይሆንም። በእግዚአብሔር ቤት ውስጥ ብዙ ዓመት ልንኖር እንችላለን፣ ብዙ ዓመት ልናገለግል እንችላለን። የማደጋችን ምልክቱ ግን የክርስቶስን ህይወት መግለጥ ነው። ክርስቶስን ስንመስል ነው ማደጋችን የሚገለጠውና ክርክር ካለብን፣ ቅናት ካለብን፣ መለያየት ካለ እያደግን አይደለም። አንዳንድ ጊዜ በቤተ ክርስቲያን ውስጥ ብዙ ዘመን ልንኖር እንችላለን፣ ብዙ እድሜ ልናስቆጥር እንችላለን። እንግዲህ ሳያድጉ ማርጀት ይኖራል ማለት ነው። አንዳንድ ጊዜ አንዳንድ ሰዎች ሳያድጉ የሚያረጁ ሰዎች አሉ። ብዙ ዘመን በቤተ ክርስቲያን ውስጥ ኖረዋል፣ ግን አሁንም እንደ ህፃን የሚኖሩ፣ የሚያኮርፉ፣ የሚጨቃጨቁ፣ የሚከራከሩ፣ የሚጣሉ፣ የሚለያዩ፣ በዘር በተለያዩ ነገሮች የሚለያዩ ሰዎች አሉ። የአገልጋይ ቲፎዞች አሉ። የአገልጋይ ተከታይ ሰዎች አሉ። እኔ እከሌ ነኝ፣ እኔ እከሌን ነው የምወደው፣ እኔ እከሌን ነው የማደንቀው ብለው እኔ ይህን እከሌን ነው የምከተለው፣ እንደ እግዚአብሔር ቃል የሰውን ቃል እንደ እግዚአብሔር ቃል የሚቀበሉ የሚከተሉ ሰዎች አሉ። የእግዚአብሔርን ቃል ጥለው የአገልጋይን ቃል ብቻ የሚያከብሩ ሰዎች አሉ። ህፃናት ክርስቲያኖች አሉ በቤተክርስቲያን ውስጥ፣ በዘመኗ ቤተክርስቲያን ውስጥ ሰው ተከታዮች፣ እሱ እጅ ይጫንብኝ እንጂ እኔ እንዲህ ሆናለሁ። ሰዎች ደህንነታቸውን፣ ፈውሳቸውን፣ አርነታቸውን ያገኙትን በክርስቶስ ያገኙትን መዳን በቀጥታ ከሰዎች ጋር ከአገልጋዮች ጋር ያገናኙ ሰዎች አሉ። ጸጋን የጣሉ ሰዎች አሉ። ይሄ የህፃንነት ምልክት ነውና እግዚአብሔር የዘመኗን ቤተክርስቲያን በእውነት ሊፈውስ ይገባል። ይሄ ችግር ድሮም በቆሮንቶስ ቤተክርስቲያን የነበረ ችግር ነው። እነዚህ ሰዎች ግን በእግዚአብሔር ቃል እውነት፣ በእግዚአብሔር ቃል ኃይል እነዚህ ሰዎች ተፈውሰዋል። ጳውሎስ እነዚህን ሰዎች በዚህ እግዚአብሔር በሰጠው መለኮታዊ ቃል አድኗቸዋል። ዛሬም ይሄ ቃል እኛን ያድነናል። በዚህ ዘመን ያለችዋን ቤተክርስቲያን የሚያድን ይሄ ቃል ነው። ስለዚህ ወደ ትክክለኛ አመለካከት እንድንመጣ እግዚአብሔር ይፈልጋል። ወደ ክርስቶስ ዞር እንድንል እግዚአብሔር ይፈልጋል። ወደ እግዚአብሔር ዞር እንድንል እግዚአብሔር ይፈልጋል። አይኖቻችንን ከሰዎች ላይ አንስተን ወደ እግዚአብሔር እንድናደርግ እግዚአብሔር ይፈልጋል። የሚመካ ቢኖር በእግዚአብሔር ይመካ ይላቸዋል ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 1 ላይ የሚመካ በእግዚአብሔር ይመካ። ስለዚህ ትምክታችን እግዚአብሔር ሊሆን ይገባል። የደህንነታችን ምንጭ እግዚአብሔር ነው። የደህንነታችን ምንጭ ጌታ ኢየሱስ ነው። የሞተልን ጌታ ኢየሱስ ነው። ስለዚህ የዳነው በሱ ነው። እሱን ልንከተል፣ እሱን ልናከብር፣ ለሱ ልንኖርለት ይገባል ማለት ነው። አይናችንን ወደ ክርስቶስ እንድንመልስ እግዚአብሔር ይፈልጋል። እግዚአብሔርን ስለዚህ ጊዜ እጅግ አድርገን እናመሰግናለን። እግዚአብሔር ስላስተማረን ስለዚህ ቃል ጌታ የተመሰገነ ይሁን። ጸልየን እንጨርሳለን።
አምላካችን እግዚአብሔር ሆይ እናመሰግንሃለን። በእውነት በዚህ ቃል ስለተናገርከን ተመስገን። ያለንበት ምን አይነት ሁኔታ ውስጥ እንዳለን ስላሳየህን በቃል መስታወት እናመሰግንሃለን። ቅናት ይገኝብን ይሆን? ክርክር ይገኝብን ይሆን? ጥላቻ ይገኝብን ይሆን? እግዚአብሔር አምላክ ሆይ በእውነት በቃልህ ብርሃን እያየህን ስላለ አቤቱ በጌታ በኢየሱስ ስም በዚህ በቃልህ እውነት ዛሬ እንድትፈውሰን እንጸልያለን። እግዚአብሔር አምላካችን ሆይ ስለ አገልጋዮች እግዚአብሔር ሆይ የተሳሳተ አመለካከት ያለንን ሰዎች ዛሬ እንድትፈውሰን እንጸልያለን። አገልጋይ ተከታዮች የሆነውን እግዚአብሔር አምላኬ ሆይ እኛን እንድትፈውሰን እንጸልያለን። ሰውን ከመከተል ይልቅ እግዚአብሔርን መከተል እንዲሆንልን፣ በእውነት ክርስቶስን መከተል እንዲሆንልን፣ ያዳነንን ጌታ፣ የሞተልንን ጌታ፣ ዋጋ የከፈለልንን ጌታ፣ ኃጢአታችንን በደሙ ያጠበልንን ጌታ በእውነት እሱን የምንከተል እንድንሆን፣ እሱን እግዚአብሔር ሆይ የምናከብር እንድንሆን፣ የእሱ ተከታዮች እንድንሆን በኢየሱስ ክርስቶስ ስም እንድትረዳን፣ የዘመኗንም ቤተ ክርስቲያን እንድትፈውስ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አይኖቻችንን ከሰው ላይ አንስተን በሞተልን ጌታ በኢየሱስ ላይ ማድረግ እንድንችል፣ እውነተኛ የክርስቶስ ደቀ መዝሙር እንድንሆን በዚህ እውነት ቤተ ክርስቲያንን እንድትፈውሳት በጌታ በኢየሱስ ክርስቶስ ስም እንጸልያለን። ይህን ደግሞ ስለምታደርግልን እናመሰግንሃለን። ክብር ላንተ ይሁን። ስለሰማን ተመስገን። በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ጌታ አብዝቶ ይባርካችሁ ቅዱሳን። በሌላ ጊዜ ደግሞ በዚሁ በምዕራፍ 3 ከቁጥር 10 እስከ 23 ያለውን ክፍል አብረን እናያለን። ጌታ ከእናንተ ጋር ይሁን። በሰላም ቆዩ።